السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህ የመትኑ ሽሩጥ ሰላት ክፍል 3 ትምህርት ነው። ዛሬ የምናነሳው በአላሁ ስብሓነሁ ወተዓላ ፍቃድ ወአማ ፍሩዱሁ ፈሲተቱን ከሚለው ይሆናል ማለት ነው። ባለፈው ስለ ውዱ እያየን ስለነበር ማለት ነው። ወአማ ፍሩዱሁ የውዱ ፈርዶቹ እኮ ግዴታዎቹ እኮ ፈሲተቱን ስድስት ናቸው። ገስሉል ወጅሂ ፊትን ማጠብ እኮ ነው። ወሚንሁ እሱ ውስጥ እኮ ይካተታል። ፊትን ማጠብ ውስጥ እኮ ይካተታል። አልመድመደቱ መጉመጥመጥ። ፊታችንን ስንታጠብ መጀመሪያ ምን እናደርጋለን? በእጃችን ውሃ እንይዝና አፋችን ውስጥ አስገብተን እንጉመጠመጣለን ማለት ነው። ወልስቲንሻቁ አፍንጫንም ደግሞ ማጽዳት ነው። ወደ ውስጥ ውሃ ይሳብና ከዛ በኋላ በግራ እጅ ደግሞ እንናፈጣለን ማለት ነው። እዚህ ጋር በግራ እጅ እንደሆነ የምንናፈጠው አትርሱ። ነብዩ ሰለላሁ ዐለይሂ ወሰለም ቆሻሻን ለማውጣት ካፍንጫ ለመናፈጥ እስቲንጃ ለማድረግ ውሃ የሚያደርገው አካል ቀኝ ቢሆንም የሚያጸዳው የሚያጥበው የሚናፈጠው part ግን ምንድነው? የግራው ነው ማለት ነው። ስለዚህ غسل الوجه ፊትን ማጠብ፣ ومنه المضمضة መጉመጥመጥ እኮ እዚህ ውስጥ ይገባል። والاستنشاق አፍንጫንም ማጽዳት፣ وحده ፊትን የማጠብ ገደቡ እኮ ፊት የሚታጠበው ከየት እስከ የት ነው? طولا በርዝመት በኩል እኮ من منابت شعر الرأس ጸጉር ከሚበቅልበት ከዚህ ከግንባር ከሱ ጀምሮ إلى الذقن ሸንጎበት ይሉታል። እነዚህ ይሄ የድድ መውጫችንን ይዞ የት ድረስ አገጫችን ድረስ ማለት ነው። እነዚህም ቦታዎች የያዘ ማለት ነው። ስለዚህ ቁመቱ ከግንባር እዚህ ድረስ ማለት ነው። ወአርደን ወደ ጎን ደግሞ አግድሙ ኢላ ፍሩዕ الأذنين የሁለቱ የጆሮ ጫፎችን ያካትታል ማለት ነው። ስለዚህ እነዚህ የጆሮ ጫፍ የሚባሉት ወደ ጆሮአችን ጣታችንን የምንከትበት ማለት ነው። እሱ የሚጀምርባቸው ቦታዎች አሉ ጫፎቹ። ስለዚህ ሁለቱን ጫፎች ያካተተ መሆን አለበት። ወገስሉል የደይን እጆችን ደግሞ ማጠብ ኢለል ሚርፈቀይን ክንድ ድረስ ክንድን ጨምሮ እጆችን ማጠብ ማለት ነው። ስለዚህ ከጣቶች ጀምሮ እጅን ክንድ ድረስ ማጠብ ሁለት አየን ማለት ነው። ሶስተኛ ወመስሑ ማበስ እኮ ነው። ጀሚዕ ራእሲ ራስን ሙሉ በሙሉ ወሚንሁ ልኡዙናን ሁለት ጆሮዎችን ጨምሮ አዲስ ውሃ ይያዛል በሁለት እጆች ማለት ነው። እሱን እናራግፍና ሁለት እጃችንንም ገጥመን ምን እናደርገዋለን? ራሳችን ላይ እናስቀምጠዋለን። የፊት ጸጉራችን የሚጀምርበት ከዛ ወደ ኋላ አንድ ጊዜ እንወርዳለን። ከኋላ ደግሞ ሁለቱም እጆች ምን ያደርጋሉ? አንድ ጊዜ ወደፊት ይመለሳሉ። ከዛ ጆሮዎቻችንን ደግሞ በዚሁ ውሃ ማለት ነው፣ ሌላ አዲስ ውሃ ሳናስነካ ጆሮዎቻችንንም እናብሳለን። ሶስት አየን። ወገስሉ ሪጅለይን ሁለት እግሮችን ማጠብ ኢለል ካዕበይን ቁርጭምጭሚት ድረስ ቁርጭምጭሚትን ጨምሮ እዛ ድረስ ማጠብ አራት አየን። ፈርዶቹ ስድስት ናቸው አላልንም ግዴታዎቹ። ወተርቲቡ አምስተኛው ደግሞ ተራ መጠበቅ። የሚታጠበው መጀመሪያ ፊት ነው፣ ከዛ እጅ ነው፣ ከዛ ጸጉር ነው የሚታበሰው፣ ከዛ ደግሞ እግር ነው የሚታጠበው። ተራ መጠበቅ ራሱ ግዴታ ነው። ስድስተኛ ወልሙዋላቱ ማከታተል። ስድስተኛው ደግሞ ይሄ ነው። ማከታተል ማለት ውሃው ሳይደርቅ ቶልቶሎ ቶልቶሎ አድርጎ ውዱን መፈጸም ማለት ነው። ወደሊሉ ቀውሉሁ ተዓላ ለዚህም እኮ ማስረጃው ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። አላህ ምን አለ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢዛ ቁምቱም ኢለ ሶላት ለሰላት መቆምን ስታስቡ ስትዘጋጁ ፈግሲሉ ውጁሃኩም ፊቶቻችሁን እጠቡ፣ ወአይዲየኩም እጆቻችሁንም እጠቡ፣ ኢለል መራፊቅ እስከ ክንዳችሁ ድረስ ክንዳችሁን ጨምራችሁ ታጠቡ፣ ወምሰሑ አብሱ፣ ቢሩኡሲኩም ራሶቻችሁን አብሱ፣ ወአርጁለኩም እግሮቻችሁን ደግሞ እጠቡ፣ ኢለል ካዕበይን እስከ ቁርጭምጭሚት ድረስ። ይሄ ነው እንግዲህ ሰላት ከመስገድ በፊት ለውዱ እነዚህ አራት አካላት መታጠብ አለባቸው ለሚለው ማስረጃችን ይህ የአላህ ቃል ነው። ወደሊሉ ተርቲብ ተራን ደግሞ መጠበቅ ግድ እንደሆነ የሚጠቁመው አልሐዲሱ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር እኮ ነው። ابدءوا ጀምሩ፣ بما بدأ الله به አላህ በጀመረበት ጀምሩ። አላህ በምን ጀመረ? ፊት እጠቡ አለ። ከዛ እጅ እጠቡ አለ። ከዛ ጸጉር አብሱ አለ። ከዛ እግር እጠቡ አለ። ይሄው ይሄን ተርታ መያዝ አለብን። ودليل الموالاة ለማከታተል ደግሞ መድረቅ እንደሌለበት ቶሎ መታጠብ እንዳለበት ደግሞ ሐዲስ እኮ ነው ማስረጃችን። صاحب اللمعة እግሩ ላይ ቁርጭምጭሚቱ ላይ አንዲት ሳንቲም የምታሳርፍ ቦታ ውሃ ያልነካለት ሰው ሐዲስ እኮ የሱ ምሳሌ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እሱን አስመልክቶ ውዱ አላደረክም ውዱን ድገም እንዳሉት እቺን እኮ ነው ማስረጃ የምንይዘው። عن النبي صلى الله عليه وسلم የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ أنه እሳቸው እኮ لما رأى ባዩ ጊዜ በተመለከቱ ጊዜ رجلا አንድን ግለሰብ في قدمه እቁርጭምጭሚቱ ላይ لمعة የደረቀች ቦታ አዩ። قدر الدرهم ዲርሃም የአንድ ሳንቲም የምትሆን ቦታ የደረቀች ቦታ አዩ፣ ውሃ ያልነካት። لم يصبها አላገኛትም እኮ الماء ውሃ እኮ አላገኛትም ያቺ አንድ ሳንቲም የምትሆን ቦታ። فأمره ነቢዩ ሰለላሁ ዐለይሂ ወሰለም ሰውየውን አዘዙት፣ بالإعادة እንዲደግማት እኮ ውዱን ድጋሚ እንዲያደርግ አዘዙት። ስለዚህ የውዱ ግዴታዎቹ ስድስት ናቸው ስንል ከቁርአንና ከሐዲስ ይሄው ይሄን ይዘን ነው ማለት ነው። ወዋጅቡሁ ለውዱ ደግሞ ግዴታው እኮ አተስሚየቱ ቢስሚላህ ማለት ነው። መዓ ዚክር ከማስታወስ ጋር። ሰውየው ከረሳ ችግር የለውም፣ ካስታወሰ ግን ቢስሚላህ ይበል። ወነዋቂዱሁ ውዱን ደግሞ የሚያፈርሱት ነገሮች ሰማንየቱን ስምንት እኮ ናቸው። እነማን ናቸው? አንደኛ አልኻሪጁ ሚነ ሰቢለይን ከሁለት ቀዳዳዎች በኩል የሚወጡ ነገሮች በጠቅላላ ውዱ ያፈርሳሉ። አንደኛ ከሽንት መውጫ፣ ሁለተኛ ከሰገራ መውጫ። ስለዚህ ሽንትም ይሁን ፈሳሽ ነገር ማለት ነው፣ ሰገራም ይሁን ፈስም ይሁን ኮሶም ይሁን ደምም ይሁን ከሁለቱ መውጫዎች በኩል የሚወጡ ነገሮች በጠቅላላ ውዱ ያፈርሳሉ። አንድ። ሁለተኛ ወልኻሪጁ የሚወጣ ነገር፣ አልፋሂሹ አጸያፊ የሆነ ነገር፣ አነጂሱ ነጃሳ የሆነ ነገር፣ ሚነል ጀሰድ ከሰውነት የሚወጣ ነገር። ይሄ ምሳሌ ሲሰጠን ነው ግልጽ የሚሆነው። አንዳንድ ሰዎች አላህ አፊያ ያደርጋቸው በፌስቱላ የሚባል በሽታ አለ። በሱ ችግር የተነሳ በሰገራ መውጫ በኩል ሰገራቸው ላይ ወጣ ይችላል፣ ይደፈናል ያ ቦታ። ከዛ እዚህ ሆዳቸው አካባቢ ይቀደድና ምን ይደረጋል? ሰገራቸውና ሽንታቸው ከዚህ በኩል እንዲወጣ ይደረጋል። ስለዚህ ከዚህ ምን አየን? ሰገራው በሽንትና በሰገራ መውጫም ወጣ፣ በሰውነት በኩልም ወጣ፣ ምን ያደርጋል? ውዱን ያፈርሳል ማለት ነው። ስለዚህ ለዛ ነው ሁለተኛው ምን የሆነው ወልኻሪጁ የሚወጣ ነገር፣ አልፋሂሹ አጸያፊ የሆነ ነገር፣ አነጂሱ ነጃሳ የሆነ ነገር፣ ሚነል ጀሰድ ከሰውነት የሚወጣ ከየትኛውም ቦታ ሲወጣ ያ ነገር ምን ይሆናል ማለት ነው? ውዱ ያፈርሳል። ሶስተኛ ወዘዋሉል አቅሊ አቅሉ መወገዱ የሰውየው አቅሉ ከተወገደ ውዱ ይጠፋል። አራተኛ ወመስሁል መርአቲ ቢሸህወቲን ሴትን ልጅ በስሜት መንካት ይላል። ይሄ ከማስረጃ አኳያ ብዙም አያስኬድም። ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ስመው ውዱ ሳያረጉ ሰላት ይሰግዱ ስለነበረ አንድ ባል ሚስቱን ስሟት ማለት ነው፣ ግንባሯንም ይሁን ከንፈሯን ሰላት ቢሰግድ ስሜት ፈሳሽ ምንም ነገር እስካልወጣው ድረስ ውዱ ማድረግ አለብህ አይባልም ማለት ነው። ስለዚህ ይሄ ከማስረጃ አኳያ ስህተት ነው ማለት ነው። አምስተኛ ወመሱል ፈርጂ ብልትን መንካት፣ ቢልየዲ በእጅ ብልትን መንካት፣ ቁቡለን ካነ አው ዱቡረን የፊት ብልትንም ይሄ ሽንት የሚወጣበትንም ይሁን አው ዱቡረን የኋላ ብልት ሰገራ የሚወጣበትን በእጅ መንካት እኮ ምን ያደርጋል? ውዱ ያጠፋል። ስድስተኛ ወአክሉ መብላት፣ ለሕሚል ጁዙር የግመል ስጋ መብላት። ነቢዩ ሰለላሁ ዐለይሂ ወሰለም ግልጽ በሆነ ሐዲስ ተናግረዋል። የግመል ስጋ የበላ ሰው ውዱ እንዲያደርግ ማለት ነው። ሰባተኛ ወተግሲሉል መይት የሞተን ሰው ማጠብ፣ ጀናዛን ያጠበ ሰው ውዱ ያደርግ። ስምንተኛ ወሪደቱ አኒል ኢስላም እስልምናን ለቆ መውጣት፣ አዕዘነ አላሁ ሚን ዛሊክ አላህ ከዚህ ይጠብቀንና። እነዚህ ስምንቱ እንግዲህ ምንድናቸው? ውዱን የሚያጠፉ ነገሮች ናቸው ማለት ነው። አሸርጡል ኻሚስ አምስተኛው ሸርጥ። አሁን ወደ ምን ተመለስን ማለት ነው?
ወደ መጀመሪያ ሸርጡ ሰላት ወዳልነው ተመለስ። ሸርጡ ሰላት ላይ ምን ብለን ነበር ስለ ውዱ የገባ ነው? الشرط الرابع رفع الحدث፣ አራተኛው መስፈርት ሐደትን ማስወገድ ብለን ነበረ ስለ ውዱ የገባ ነው አይደለ? ይሄው አሁን ስለ ውዱ ግዴታዎቿ፣ እሷንም ያፈርሷት እነዚህን ሁሉ ነገሮች ካየን በኋላ ወደ ማን ተመለስ? ወደ መጀመሪያው አርዕስታችን ወደ ሸርጡ ሰላት ማለት ነው። ስለዚህ الشرط الخامس አምስተኛው መስፈርት ሰላትን ለመስገድ ኢዛለቱ ነጃሰቲ ነጃሳን ማስወገድ እኮ ነው። ሚን ثلاث ከሶስት ነገሮች ላይ ነው ነጃሳን የምናስወግደው። አንደኛ ሚነል በደን ከሰውነት፣ ሁለተኛ ወተውብ ከልብሳችን ላይ፣ ሶስተኛ ወልቡቅዓቲ ከሚሰገድበት ቦታ። ከነዚህ ከሶስቱ ነጃሳ መወገድ አለበት። ከምን ከምን? ከሰውነት ላይ፣ ከልብስ ላይና ከሚሰገድበት ቦታ። ወደሊሉ ቀውሉሁ ተዓላ ለዚህም እኮ ማስረጃው ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወثያበከ ፈጠሂር ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? ልብስህንም አጽዳ አላቸው። አሸርጡ ሳዲሱ ስድስተኛው መስፈርት ሰትሩል ዐውረቲ ሀፍረተ ገላን እኮ መሸፈን ነው። አጅመዐ አህሉል ዒልም የእውቀት ባልተቤቶች እኮ ተስማምተዋል። አላ ፈሳዲ ሰላት ሰላት በመበላሸቷ ውድቅ በመሆኗ መን ሰላ የሰገደ ሰው ዑርያነን ራቁቱን ሆኖ የሐፍረተ ገላውን እያሳየ የሰገደ ሰው ወሁወ የቅዲሩ እየቻለ ደሞ እሱ ልብስ መግዣ እያለው እየቻለ ራቁቱን የሰገደ ሰው ሰላቱ እኮ ተበላሽታለች። ወሐዱ ገደቡ እኮ ዐውረት ረጁሊ ለወንድ ልጅ እኮ የሐፍረተ ገላው ገደቡ እኮ ሚነ ሱረቲ ከእምብርቱ ኢለ ሩክበቲ ጉልበቱ ድረስ ነው። ከእምብርት እስከ ጉልበት ድረስ ነው ለወንድ ልጅ። ወልአመቱ ከዛሊክ ሴት ባሪያም እንደዚሁ ሐፍረተ ገላዋ ከእምብርቷ እስከ ጉልበቷ ነው። ወልሑረቱ ጨዋ ሴትማ ኩሉሃ ሁለመናዋ ዐውረቱን ሐፍረተ ገላ ነው። ኢላ ወጅሃሃ ፊቷ ሲቀር ፊ ሰላት በስግደት ላይ። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃችን ሐፍረተ ገላን ሸፍነን መስገድ እንዳለብን ማስረጃችን እኮ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ያ በኒ አደም እናንተ የአደም ልጆች ሆይ ኹዙ ያዙ ዚነተኩም ጌጣችሁን ያዙ ዒንደ ኩሊ መስጂድን ወደ እያንዳንዱ መስጂድ ስትሄዱ። እቺ ትርጉሟ ምንድናት? አይ ዒንደ ኩሊ ሰላቲን በየሰላቱ ሁላ ሐፍረተ ገላችሁን ሸፍኑ። መስጂድ ላይ ነውና ለወንድ ልጅ ሰላት የሚሰገደው። ያ በኒ አደም እናንተ የአደም ልጆች ሆይ ኹዙ ዚነተኩም ጌጣችሁን ያዙ፣ ልብሳችሁን ተሸለሙ። ዒንደ ኩሊ መስጂድን አይ ዒንደ ኩሊ ሰላቲን በእያንዳንዱ ሰላት ላይ ሐፍረተ ገላችሁን ሸፍኑ። አሸርጡ ሳቢዑ ሰባተኛው የሰላት ቅድመ መስፈርት ድኹሉል ወቅቲ ወቅት መግባቱ እኮ ነው። ወደሊሉ ማስረጃው ምን ሱነቲ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሐዲሱ ጅብሪል የጅብሪል ዐለይሂ ሰላም ሐዲስ ነው። አነሁ ጅብሪል እኮ አመ ነቢየ አመ ማለት ኢማም ሆኖ መራቸው ሰላት ላይ ማለት ነው። ማንን? አነቢየ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለምን ኢማም ሆኖ ሁለት ቀን አሰገዳቸው። ፊ አወሊል ወቅት በመጀመሪያው የሰላት ወቅት አሰገዳቸው፣ የመጀመሪያው ቀን ማለት ነው። ዙህርን፣ ዐስርን፣ መግሪብን ሁሉንም ሰላት በመጀመሪያ ወቅታቸው አሰገዳቸው የመጀመሪያው ቀን። ወፊ አኺሪ በነገታው ደግሞ የሰላቶቹ የመጨረሻ የመጨረሻ ወቅታቸው ላይ አሰገዳቸው። ثم قال ከዛም አላቸው ያ ሙሐመድ አንቱ ሙሐመድ ሆይ አላቸው አሰላቱ ሰላት እኮ በይነ ሃዘይኒ አልወቅተይን በእነዚህ በሁለት ወቅቶች መካከል እኮ ነው ሰላት አላቸው ማለት ነው። ስለዚህ ሰላት ከወቅት ጋር የተደነገገች ናት። ድኹሉል ወቅቲ ወቅት መግባቱ ነው። ደግሞ ከወቅቱ በፊት አይሰገድም። ሰላት ደግሞ የመጀመሪያና የመጨረሻ ወቅት አለው። ወቀውሉሁ ተዓላ አሁንም ማስረጃችን ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ኢነ ሰላተ ስግደት እኮ ካነት ዐለል ሙእሚኒን በአማኞች ላይ እኮ ኪታበን መውቁታ ግዴታ የተደረገች ናት ከጊዜ ጋር በተቆራኘ አይ መፍሩደን ግዴታ እኮ ተደርጋለች ፊል አውቃት ከጊዜ ጋር በተገናኘ ሁኔታ። ወደሊሉል አውቃት ለወቅት ደግሞ ለእያንዳንዱ ሰላት ወቅት እንደተደረገላቸው ማስረጃችን እኮ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን የሚለው? አቂሚ ሰላት፣ ሰላትን ስገዳት፣ ሊዱሉኪ ሸምሲ ከፀሐይ መዘንበል በኋላ፣ ይሄ እንግዲህ ከዙሁር ጀምሮ ነው። ኢላ ገሰቂ ለይል የሌሊቱ ጨለማም ድረስ። ስለዚህ ከፀሐይ መዘንበል ጀምሮ እነማን ይገባሉ? ዙሁር፣ አሱር፣ ከዛስ ኢላ ገሰቂ ለይል እስከ ሌሊቱ ጨለማ ድረስ እነማን ይገባሉ? መግሪብና ኢሻ ደግሞ ይገባሉ። ወቁርአን አልፈጅር ፈጅር ሱብህ ደግሞ ቁርአን በሰፊው የሚቀራበት ነው። ኢነ ቁርአን አልፈጅሪ የሱብህ ሰላት እኮ ካነ መሽሁዳ መላእክቶች እኮ ይጣዱታል ሊሰሙት። ይሄ እንግዲህ በሌላ ሐዲስ ተብራርቷል። በእናንተ ላይ መላእክቶች በጧትና በማታ ይተካኩባችኋል፣ ስራችሁ የሚመዘግቡት ማለት ነው። ጧት ላይ የፈጅሯ ሰላት ላይ መላእክቶቹ ይገናኛሉ፣ ይሰበሰባሉ ተባለ። ኢነ ቁርአን አልፈጅሪ ፈጅር ላይ የሚቀራው ቁርአን እኮ ካነ መሽሁዳ በመላእክቶች እኮ ተጥደው ይሰሙታል ተሰብስበው። በዚሁ አንድ ሐዲስ ለመጨመር ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈጅር ሰላትን በጀማዓ የሰገደ ሰው ድፍን ሌሊቱን እንደቆመ ይቆጠርለታል አሉ። ስለዚህ የፈጅርን የሌሎችንም ሰላቶች በጀማዓ መስገድ ላይ እንበራታ ያላህ ባሪያዎች ሆይ። አሸርጡ ታሚኑ ስምንተኛው ለሰላት የሚደረግላት ቅድመ መስፈርት እስትቅባሉል ቂብለቲ ወደ ቂብላ መዞር ነው። ወደሊሉ ቀውሉሁ ተዓላ ለዚህም እኮ ማስረጃው ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ቀድ ነራ በእርግጥ እኮ እናያለን አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። እሳቸው ሰላት ተደንግጎ 18 የሚሆኑ ወራትን የሰገዱት ወደ ቤተል መቅዲስ ዞረው ነበር። መጀመሪያ የታዘዙትም ወደዛ ዞረው እንዲሰግዱ ስለነበር፣ እሳቸው ግን ወደ ካዕባ ቂብላ እንዲዞር ሁሌ ይመኙ ይፈልጉ ነበር። አላህ ምን አለ? ቀድ ነራ በእርግጥ እኮ እናያለን እንመለከታለን። ተቀሉበ ወጅሂክ የፊትህን መገለባበጥ እኮ እናያለን። ፊሰማ ወደ ሰማይ እኮ ፊትህ ሲገለባበጥ እናያለን። ፈለንወልየነከ እናዞረሃለን። ቂብለተን ተርዷሃ ያቺ የምትወዳትን ቂብላ ካዕባን ወደ እሷ እኮ እናዞርሃለን አላቸው። ወዲያው አላህ ምን አለ? ፈወሊ ወጅሃክ ፊትህንም አዙር አላቸው። ሸጥር አልመስጂድ አልሐራም ወደ ተከበረው መስጂድ አቅጣጫ ፊትህን አዙር አላቸው። ወሐይቱማ ኩንቱም የትም ብትሆኑ፣ የትም ብትሆኑ የሚለው እንግዲህ ይኸው ትልቅ ደሊል ሆነ። ከመላው ዓለም ሆነን ፈወሉ ዙሩ ውጁሃኩም ፊቶቻችሁን ሸጥረሁ ወደ ተከበረው መስጂድ ወደ በይትላሂል ሐራም ፊታችሁን አዙሩ ወደዛ አቅጣጫ ተባልን ማለት ነው። ይሄው ሁሉም ከማስረጃ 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 ጋር ነው። ስምንቱም ሸርጦች እስካሁን የተጠቀሱት ማለት ነው። ያው አንዱ ቦታ ላይ ሴት ልጅ በስሜት መንካት የሚለው ከማስረጃ አኳያ ውድቅ እንደሆነ አይተናል። ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ስመው ውዱ ሳያረጉ ሰላት ይሰግዱ ስለነበር ማለት ነው። አሸርጡ ታሲዑ ዘጠነኛው መስፈርት አንየቱ ንያ እኮ ነው፣ እሳቤ ነው። ወመሐሉሃ አልቀልብ ዋና ቦታዋ ደግሞ የሚነይባት ልብ ውስጥ እኮ ናት። ወተለፉዙ በአፍ ማውጣት እኮ ቢሃ በሷ ቢድዓቱን ቢድዓ እኮ ናት። ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሯት ተግባር ናት። ዛሬ ሰዎች መስጂድ ላይ ትሰማቸዋለህ። አንዳንድ ቦታ ነወይቱ ኡሰሊ ፈርደ ሰላተ ዙሁር አርባአ ረካተይን መእሙመን ምን ማለታቸው ነው? አፋቸውን አውጥተው አላህ ወይ ነይቻለሁ ዙሁር ሰላትን ልሰግድ አራት ረክዓ ተከታይ ሆኜ ከኢማሙ ጀርባ እንደማለት ነው። ይሄ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት በሶሃባዎች አንደበት ያልተላለፈ ነገር ነውና የአላህ ባሪያዎች ሆይ መልካም አስባችሁ ሊሆን ይችላል እንዲህ የምትፈጽሙ ሰዎች እርግፍ አርጋችሁ ተውት። ቢድዓ ደግሞ ማለት የሚያስወቅስ ነብዩ ያልሰሩትን መስራት ካላህ የሚያርቅ ነው። በውስጥ ነው የሚነየው። የውስጥ ንያችንን እኮ አላህ ያውቃል። ስለዚህ በንያ ምን እናደርጋለን? ፈርድ ሰላት ከሆነ ፈርድ ሰላት መሆኑን በውስጣችን እንነያለን። ሱና ሰላት ከሆነ ሱና ሰላት መሆኑን በውስጣችን እኮ እንለየዋለን አይደለ? ስለዚህ እሳቢያችን ከፈጅር በፊት ሁለት ረክዓ ስንሰግድ ሱና መሆኗን እናውቃለን፣ ነይተናል፣ በቃ በውስጣችን ማለት ነው። ፈርዱን ስንሰግድ መስጂድ ሄደን ኢማምም ሆን ማእሙምም ሆን በቃ ፈርድ ለመስገድ እንደሄድን እናውቀዋለን። ስለዚህ ንያ በቀልብ የምትቋጠር ነገር ናት። በአፍ የምትባል አይደለችም። በአፍ የምትባለዋ ቢድዓ ናት። ቢድዓን ደግሞ እንራቃት። ወደሊሉል ሐዲስ ንያ መስፈርት ለመሆኑ ከማስረጃነት በኩል እኮ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን ነው የምንጠቅሰው። ኢነመል አዕማሉ እያንዳንዱ ስራ እኮ ክፍያ የሚያገኘው እኮ ቢንያት በታሰበለት እሳቤ በተነየለት ንያ ነው። ወኢነማ ሊኩል ምሪኢን ማ ነዋ ለእያንዳንዱ ግለሰብ ደግሞ የነየለትን ያገኛል የሚለው ሐዲስ ነው ለንያ ማስረጃችን። ስለዚህ የአላህ ባሪያዎች ሆይ የሰላት ቅድመ መስፈርቶቿ 9 መሆናቸውን በሶስት ክፍል ጨርሰናል ማለት ነው። በውስጡ ምንን አይተን ጭምር ማለት ነው። ስለ ውዱ በሰፊው መስፈርቱ ስንት ነው፣ እንደገና ደግሞ ግዴታው ስንት ነው፣ እሱን ምን ያበላሸዋል፣ ፈርዶቹ እነማን ናቸው የሚለውንም አይተን ማለት ነው። በአላሁ ስብሓነሁ ወተዓላ ፍቃድ በክፍል 4 ደግሞ የምናነሳው ወአርካኑ ሰላቲ 14 የሰላት ማዕዘናቶቹ እኮ 14 ናቸው ከሚለው እናነሳለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ወራሾች ያድርገን፣ ከሽርክ ከኒፋቅ ከቢድዓ አላህ ከጠላው ሁሉ ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።